አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። አጤ ምኒልክና እቴጌ ጣይቱ ከድንኳናቸው በማለዳ ተቀምጠው መኳንንቶቻቸው ዙሪያቸውን ከበዋቸዋል። በሁሉም ዘንድ ዝምታ ሰፍኗል። የአድዋ ጦርነት ካበቃ ሰባተኛ ቀኑ ነው። በዚህም ዕለት ለሞቱ የኢትዮጵያ የቁርጥ ቀን ልጆች አጤ ምኒልክና እቴጌ ጣይቱ የሟቾችን ሰባተኛ ቀን በማስመልከት ተቀምጠዋል። በመሃል ላይ ራስ መኮንን ይሄው 7 ቀን ሆነን። የቀኑ ሩጫ ይገርማል። ጀግኖቻችንን ካጣን ሰባተኛ ቀናችንን ያዝን፣ ነፍሳቸውን ይማረልን ብለው ተናገሩ። በዚህን ወቅት እቴጌ ጣይቱ አለቀሱ። በቋፍ የነበሩት መኳንንቶችም ያጧቸውን ጀግኖች ስም እየጠሩ ሐዘናቸውን ገለጹ። በዚህ መሃል አጤ ምኒልክ የምን ማልቀስ ነው? ለጀግና አይለቀስለትም፣ ለሀገር ክብር ለሞተ እምባ አይገባውም። እርሱ ለነጻነት ፍለጋ ሕይወቱን የሰጠ በመሆኑ ሊመሰገን ይገባል። ለዛሬ ጀግኖቻችን ነገ በእያንዳንዷ ቀን በታሪክ ይዘክራሉ ብለው በዓይናቸው ላይ እንደዛ እሳት የላሱ ቃላቸውን የሚተገብሩ ጀግኖች ሲታወሷቸው ዓይናቸው በእንባ ተሞላ። ዝም አሉ። ድንኳኑ በጸጥታ ተሞላ። በመሃል እቴጌ ጣይቱ ነገሩን ለመቀየር ፈልገው አባቴ ብለው አጤ ምኒልክን ጠሯቸው። የምርኮውን ነገር ዛሬ ጨርሱ፣ አፈር ያላገኙ ወገኖቻችንን ዛሬ ሰብስበን በክብር እናሳርፋቸው። ጥልያኖችም ዛሬ መልእክተኛ እንልካለን ስላሉ ደሞ ምን እንደሚሉ እንጠብቃለን ብለው ሲናገሩ አጤ ምኒልክ በጥሞና አዳመጧቸው። እቴጌ ጣይቱ ቆም ብለው መኳንንቶቹን ጌቶቼ፣ ዛሬ ትልቅ ስራ አለን። ሁላችንም ወገኖቻችን ከወደቁበት እያነሳን በክብር ማሳረፍ ይጠበቅብናል ብለው ተናገሩ። በዚህም መሰረት ለሀገራቸው ነጻነት በክብር የወደቁት የሀገር ልጆች በአንድ ላይ በክብር እንዲያርፉ ተደረገ። በዚህ ስነ ስርዓት ላይ የተገኙት እቴጌ ጣይቱም እያለቀሱ ጀግኖቼ አንረሳችሁም በማለት ሐዘናቸውን ገለጹ። ውድ የአዲስ 1879 አድማጮች፣ ጀግኖቻችንን እኛም መርሳት የለብንም። ለሀገር ውለታ የዋሉ ጀግኖቻችንን ሁሌም በክብር እናስታውሳቸው። ለውለታቸው ምስጋናችንን እንስጥ። ዛሬ ላይ ጀግኖችን ባለውለተኞቹን ስናመሰግን ነገም ሀገር ተረካቢ የሆኑት ትውልዶች የትናንት ጀግኖቹን ያመሰገኑትን እነርሱም ያመሰግናሉ። ይህንንም መች አጣነው። በኩራት፣ በክብር፣ በደስታ፣ በፍቅር፣ በድል እንድንኖር ያበቁንን ጀግኖች እያመሰግንን እጅ እየነሳን ይኸው ዛሬ ደረሳለን። ወደፊትም በዚሁ መልክ እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።